የልደታ ማርያም እናቴ እናቴ ነይ ከልጅሽ ጋራ ሁሌም በሕይወት።
ሰላም የተዋሕዶ ልጆች እንደምን አላችሁ? በመላው ዓለም በመላው ሀገር ያላችሁ ውድ ወንድም እህቶቼ ዛሬ እዚህ ተገኝቻለሁ። ይህ ገዳም በእርግጥ አሁን በያዝኩት ስልክ እናንተን ለማሳየት በቂ አይደለም። ነገር ግን በሚቀጥሉት ወደ በረከት በተሰኘው ፕሮግራሜ ላይ በደንብ ወደ እናንተ ለማድረስ ሞክራለሁኝ። አሁን ግን በጣም ድባቡ ደስ ስለሚል እንዲሁም ደግሞ በዚህ አጋጣሚ የጉዞ ወደ በረከት ወደ ተሰኘው ፕሮግራሜ ልወስዳችሁ ነውና ለዚህ ደግሞ ሁላችሁም ቤተሰብ እንድትሆኑ እንዲሁም ደግሞ በጠየቃችሁት መሰረት ይኸው ፊልም ቻው ብለናል። ከዚህ በኋላ ሁላችሁም ወንድም እህቶቼ ከጎኔ እንድትቆሙ እፈልጋለሁ። በዚህ አጋጣሚ ጸበል ልንጠመቅ ነው የመጣ ነው። የጳጉሜ ጸበል መንገዱ በጣም ከባድ ቢሆንም በጭቃ ግን ደርሰናል። ግን ደግሞ በጣም ቅርብ ነው። ከአዲስ አበባ በጣም ቅርብ። ወደፊት በደንብ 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 አሳያችኋለሁ። ይህ ቦታ ደብረ ገሊላ ቅድስት ልደታ ማርያም ይባላል እና በጣም ድብቅ በጣም የቅዱሳን ቦታ ነው እና ይህንን ቦታ አብዛኛው ማለት ይቻላል በተለይ አዲስ አበባ ላይ የሚኖር ኦርቶዶክስ አያውቁም። በሰፊው እንመጣበታለን። እንዲህ እንዲህ ያሉትን ፕሮግራሞች እየሰራውኝ እንደዚህ አይነት ፕሮግራሞችን ከዚህ በኋላ የምሰራ ይሆናል ማለት ነው። አንደኛው የመጀመሪያው መንፈሳዊ ጉዞ ወደ በረከት በተሰኘው ፕሮግራሜ የመጀመሪያው ፕሮግራሜ ነው። ስለዚህ በደንብ ወደ እናንተ ጋር አደርሳለሁ። በመላው ሀገር እየዞርኩኝ እያንዳንዱን የበረከት ቦታ አብረን እንረግጣለን። ቤተሰቦቼ ይሄ ቃሌ ነው። ግን አንድ ነገር ብቻ ላስቸግራችሁ ፈልጋለሁ፣ ለሁላችሁም ማለት ነው። አሁን ከምቀርጽበት የተሻለ ስልክ ያስፈልገኛል፣ ድምጽ መቅጃ ያስፈልገኛል እንደምታዩት ማለት ነው። ስለዚህ ሰሞኑን ባቀረብኩላችሁ ጥሪ መሰረት ሁላችሁም የተዋሕዶ ልጆች እንደምታኮሩኝ አልጠራጠርም። ስለዚህ የምቀርጽበትን ብቻ ስጡኝ። ከዚህ በኋላ ፊልም የሚባል ነገር ወደ መንፈሳዊ ነገር ካልሆነ በስተቀር ቻው ብያለሁኝ። እግዚአብሔር ታሪክ ይቀይራል። ያለነው ደብረ ገሊላ ቅድስት ልደታ ማርያም ነው። በጣም ተአምረኛ ጸበል አለ። ስለዚህ ጸበል ልንጠመቅ ነው። በነገራችን ላይ ከአመት እስከ አመት የሚፈስ ጸበል ነው። እንዳልኳችሁ ግን በተሻለ quality፣ በተሻለ view፣ በተሻለ ፕሮግራም የገዳሙንም ታሪክ ጨምሬ አባቶችንም ጨምሬ ቪዲዮ ሰራላችኋለሁ። እስከዛ ድረስ ውድ ቤተሰቦቼ ስለምትሰጡኝ ፍቅር በተለይ ቋንቋዬ ነሽ ሚዲያ ላይ ከተለቀቀ በኋላ story እየሰማችሁ እያለቀሳችሁ እየተሰማችሁ እየደወላችሁ ከጎኔ አለንልህ እያላችሁ ስሜታችሁን ላጋራችሁኝ እንዲሁም ደግሞ ላላጋራችሁኝም ስሜታችሁን ይዛችሁ የተቀመጣችሁ ወንድም እህቶቼ ከልብ ነው የማመሰግነው። ሰላሙን ሁሉ በያላችሁበት እመኛለሁኝ። ስለዚህ በረከቱን ተሳተፉ። አሪፍ ቆንጆ ስልክ ያስፈልገናል፣ ድምጽ መቅጃ ያስፈልገናል። ከዛ ውጭ ምንም አንፈልግም። እኛ ብዙ የተሰጠን ነገር አለንና አሁንም የተሰጠንና አክብረን ከሰራንበት እንለወጣለን። አመሰግናለሁ። ወደ ጸበሉ።
የልደታ ማርያም እናቴ እናቴ ነይ ከልጅሽ ጋራ ሁሌም በሕይወቴ፣ ነይ ከልጅሽ ጋራ ሁሌም በሕይወቴ።
እና በጣም የሚገርም ቦታ ነው ይህ ቦታ ውድ ቤተሰቦቼ፣ በጣም የቅዱሳን ቦታ ነው። በጣም ብዙ ያልተነገረ ብዙ ምን ያልተባለለት ቦታ ነው። ስለዚህ በሰፊው እናያለን። እንደዚህ ደግሞ እያለን እንግዲህ ሀገሪቷ ላይ ያሉ የኦርቶዶክስ አንጡራ ሀብት የሆኑ የቅዱሳን ቦታዎች ላይ በሚገባ የሚፈቀድልንን ብቻ እየቀረጽን ወደ እናንተ የምናቀርብ ይሆናል ማለት ነው። በነገራችን ላይ በጣም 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 እመኛለሁ እዚህ ቦታ ላይ መታችሁ ጸበል እንድትጠመቁ። በጣም ደዌ መንፈስ ምንም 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 በቃ በአንድ ቀን ፈውስ የሚገኝበት ቦታ ነውና አሁን እንግዲህ ያው ባዶ ነው እንደምታዩት ውድ ቤተሰቦቼ እንደምትመለከቱት ባዶ ነው። ቦታውን በሰፊው ያሳያችኋለሁ። ወንዙ እንግዲህ እንደምታዩት በቅርብ የተሰራ ግንብ ነው። ይሄ ግንብ ግን ያው ጎርፉ ሰውም ስለሌለ እንግዲህ ሸርሽሮታል ማለት ነውና በጣም ልማት የሚያስፈልገው ቦታ ነው።
የልደታ ማርያም እናቴ ከልጅሽ ጋራ።
እንደምትመለከቱት ቤተሰቦቼ ያው ተጠምቄ ወጥቻለሁ። አሁን ጸበል እየቀዳው ነው እዚህ ጋር እንደምታዩት በጣም የሚገርም ቦታ ነው። በጣም ብዙ ሰው የማያውቀው ማለት ይቻላል። የሚገርም የጸበል ቦታ ነው። ብዙ ጊዜ በጋ በጋ ላይ ነው አብዛኛው ሰው የሚመጣው። ያው እንዳሳየኋችሁ ጎርፍም ምንም ስላለ መሻገሪያ ድልድይ የለውም። እኛም በጣም በረዥም አቅጣጫ ነው የመጣ ነው። ግን በሚገርማችሁ በኩል እዚሁ ሀያት አካባቢ ነው። ሀያት 49 ወንዝ ተሻግራችሁ ነውና በጣም የሚገርም ቦታ ነው። በጣም ደስ የሚል ቦታ ነው። በጣም ቅዱሳን ያሉበት ቦታ ነው። እንደምትመለከቱት ወይኔ ለወርቅላችሁ ነው። ጸበሉ ይህንን ይመስላል። በጣም ደስ የሚል አካባቢ ነው። ዋሻው የሚገርም ነው። በጣም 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 ማለት ነው ከምነግራችሁ በላይ ቤተሰቦቼ። እና በተለይ ፈውስ አንድ ቀን ነው። እዚህ ፈውስ አንድ ቀን ነው። ማመን ብቻ ነው። የተዋህዶ ልጅ መሆን ማመን፣ የተዋህዶ ልጅ ባይሆንም ማለት ነው። አንድ ቀን ከመጣ ቻው በቃ። ይሄ ቅዱሳን ያሉበት የእግዚአብሔር መንፈስ ቅዱስ ያለበት ነውና ይኸውልህ አሁን ክረምት ስለሆነ አያችሁ ጸበሉ ራሱ ይሄን ይመስላል። እንግዲህ ወንዙ ይሄ ነው፣ ወንዙ ይሄ ነው እና በጣም የሚገርም ቦታ ነው። በጣም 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 ማለት ነው። እና ፈጣሪ ቢፈቅድ እንደዚህ አይነት ቦታዎች ላይ ጉዞ ወደ በረከት በሚል ሀሳብ ከዚህ በኋላ በጣም ቅዱሳን የሆኑ ቦታዎች ላይ የቤተ ክርስቲያን አንጡራ ሀብት በጣም በቃ መላ ሀገሪቷ ላይ የትም ቦታ ላይ ተገኝቼ ጉዞ ወደ በረከት ፕሮግራም ሰራላችኋለሁ። ሁላችሁም እየገብታችሁ አበረታቱኝ። በተረፈ በጣም ቆንጆ ቦታ ነው። በጣም ምርጥ ቦታ ነው። እየመጣችሁ በረከት እንድታገኙ በተለይ ሀገር ውስጥ ያላችሁ ሰዎች ትልቅ የመድኃኒት ስፍራ ነው። እየመጣችሁ በረከት እንድታገኙ ቦታው ላይ እንድትረግጡ ምኞቴ ነው።
የልደታ ማርያም እናቴ እናቴ።
እንግዲህ እንዳያችሁት ዛሬ የመጀመሪያውን እናንተ ጋር ለመድረስ ጉዞ ወደ በረከት የተሰኘውን ፕሮግራም ለመጀመር እንዲያስችለኝ እንደነገርኳችሁ እንግዲህ አንድ ቆንጆ ስልክና ድምጽ መቅጃ ያስፈልጋል። ይህንን ቦታ በድጋሚ መጥቼ በቆንጆ ፕሮግራም እንደምሰራላችሁ ቃል እገባለሁኝ። ያለነው ብዙ አራቅ ነው። እንደምትመለከቱት 49 ኮንዶሚኒየሞች ይታያሉና ግን እዚህ ወንዝ ውስጥ ነው ኪዳነ ምሕረት፣ ልደታ ማርያም፣ ጊዮርጊስ ያሉትና ሁላችሁም እንግዲህ የበረከቱ ተካፋይ እንድትሆኑ ከወዲሁ ለማሳሰብ ወዳለሁኝ። ጉዞ ወደ በረከት የተሰኘው ፕሮግራሜ መላው ሀገሪቷ ላይ እየዞርኩኝ ፕሮግራም እሰራለሁ እና ለዛ ብዙ ነገር አያስፈልገኝም በቃ። ስለዚህ በምትችሉት አቅም ከኛ ጋር እንድትቆሙ በአክብሮት እንጠይቃለን። ስለነበረን ጊዜ ከልብ እናመሰግናለን። መልካም ጊዜ በያላችሁበት እድሜ ጤና ይስጥልን።
የልደታ ማርያም እናቴ እናቴ ነይ ከልጅሽ ጋራ ሁሌም በሕይወቴ፣ ነይ ከልጅሽ ጋራ ሁሌም በሕይወቴ። የልደታ ማርያም እናቴ እናቴ ነይ ከልጅሽ ጋራ ሁሌም በሕይወቴ፣ ነይ ከልጅሽ ጋራ